ጆንን እና ፋጢማን እናስተዋውቃችሁ። ልክ እንደናንተ ለሰብአዊ ድርጅት መስራት የጀመሩ የእርዳታ ድርጅት ሰራተኞች ናቸው። እያንዳንዱ ከሰብአዊ ድርጅት ጋር የሚሰራ ሁሉ የበጎ ፈቃድ ሰራተኛ፣ የአጭር ጊዜ ተቀጣሪ እንዲሁም የኮንትራት ሰራተኛም ቢሆን የእርዳታ ድርጅት ሰራተኛ ነው። የእያንዳንዳቸው ሰራተኞች የስራቸው እጅግ ጠቃሚ ክፍል በሚያገለግሉት ማህበረሰብ ዘንድ ምንም አይነት ጉዳት አለማድረሳቸውን ማረጋገጥ ነው። በዚህ ማህበረሰብ ውስጥ የሚኖሩ ሰዎች በአደጋ ወይም በግጭት ተጎድተው የነበሩ ናቸው። አንዳንድ ሰዎች ለምሳሌ ሴቶች፣ ህጻናትና የአካል ጉዳተኛ የሆኑ ሰዎች ከሌሎቹ በተለየ መልኩ ለብዝበዛ እና ለጉዳት የበለጠ ተጋላጭ ሊሆኑ ይችላሉ። ጆን እና ፋጢማ እያንዳንዱን በማህበረሰቡ ውስጥ ያለን ሰው በአክብሮት ማገልገል አለባቸው። የእርዳታ ድርጅት ሰራተኞች የሚረዷቸውን የማህበረሰብ ክፍሎች መጠቀሚያ ማድረግ የለባቸውም። ይህን ቢያደርጉ ግለሰቦችን ይጎዳሉ፣ ከማህበረሰቡ ጋር የሚኖረውን ግንኙነት ያጠፋሉ፣ እንዲሁም ስራቸውን ሊያጡ ይችላሉ። ስለዚህ ጆንና ፋጢማ ሊያውቋቸው የሚገቡ ነገሮች ምንድን ናቸው? እንደ ጆንና ፋጢማ ያሉ የእርዳታ ሰራተኞች የስልጣን ቦታ ላይ ናቸው። ጆን ከሀገሪቱ ሌላ ክፍል እንደመጣ እንደ ፕሮግራም ኃላፊ በዕድሜው፣ ባለው ሀብት፣ ሙያ፣ የስራ ደረጃ እና ጾታ ምክንያት ስልጣን አለው። ፋጢማ ደግሞ በማህበረሰቡ ውስጥ እንዳለ እንደ ማህበረሰብ አንቀሳቃሽ ስልጣን አላት። ከሌሎች የእርዳታ ሰራተኞች ጋር በቅርበት ስትሰራ እንዲሁም ስለ መርጃዎች እና አገልግሎቶች መረጃ በማካፈል የመሪነት ተግባራቶቿን ስታከናውን ማህበረሰቡ ያያሉ። እውነት ይሁን አይሁን የማህበረሰቡ አባላት የእርዳታ ድርጅት ሰራተኞች መረጃዎችንና አገልግሎቶችን ማግኛ መንገዱን እንደሚቆጣጠሩ ያምናሉ። በተቃራኒው የማህበረሰቡ አባላት በአብዛኛው እነዚህን መረጃዎች እና አገልግሎቶች የማግኘት እድላቸው አነስተኛ ነው። በዚህም ምክንያት ሰዎች ጆን እና ፋጢማ ለሚጠይቋቸው ማንኛውም ነገር አይሆንም ማለት የሚችሉ መስሎ አይሰማቸውም። አይሆንም የሚሉ ከሆነ እነሱ ወይም ቤተሰቦቻቸው እርዳታውን ላያገኙ ይችላሉ ብለው ይፈራሉ። ጆን እና ፋጢማ ሰዎች እንዳላቸው የሚገምቱትን ስልጣናቸውን ከእሳቤ ማስገባት ይገባቸዋል። ስልጣናቸውንም ፈጽሞ ያላግባብ መጠቀም የለባቸውም። የእርዳታ ድርጅት ሰራተኞች ስልጣናቸውን በብዙ መንገዶች አላግባብ ይጠቀሙ ይሆናል። በጣም ጎጂ ከሆኑ መንገዶች ውስጥ አንዱ የወሲባዊ ብዝበዛ እና ጥቃት መንገድ ነው። የወሲብ ብዝበዛ አንድ ሰው በስልጣን ከእርሱ የሚያንስን ሰው ወሲባዊ ድርጊቶችን እንዲፈጽም ወይም እንድትፈጽም የማግባባት ሂደት ነው። ለምሳሌ አንድ የእርዳታ ድርጅት ሰራተኛ የግብረ ስጋ ግንኙነት ለመፈጸም እላፊ የምግብ ድጋፍ ወይም ገንዘብን ሲሰጥ ማለት ነው። ይህም ምንም አካላዊ ቅርርብ ሳይኖረውም የወሲብ ብዝበዛ ሊባል ይችላል። ለምሳሌ በድረገጽ መስመር ላይ ወይም መልእክት በመጻጻፍ። ወሲባዊ ጥቃት የሚፈጠረው አንድ ሰው በስልጣን የሚያንሰውን ሰው ወሲባዊ ድርጊቶችን እንዲፈጽም ወይም እንድትፈጽም ያለፈቃዱ ወይም ያለፈቃዷ በሚያስገድድበት ጊዜ ነው። ለምሳሌ አንድ የእርዳታ ድርጅት ሰራተኛ አንድን ግለሰብ ለመሳም ወይም ወሲባዊ ድርጊቶችን ለመፈጸም ማስገደድ ማለት ነው። እንደናንተ ላሉ የእርዳታ ድርጅት ሰራተኞች ለጆን እና ፋጢማ በአመራር ድጋፍ ለመስጠትና ተጋላጭ ህብረተሰቦችን ለመከላከል ጠቃሚ የሆኑ ጥቂት ሁሉም የእርዳታ ድርጅት ሰራተኞች ሊከተሏቸው የሚገቡ መርሆዎች የሚከተሉት ናቸው። የእርዳታ ድርጅት ሰራተኞች ምንጊዜም በስራ ሰዓትም ሆነ ከስራ ውጪ የአካባቢውን ማህበረሰብ በማክበር ማገልገል ይገባቸዋል። የወሲብ ብዝበዛም ሆነ የወሲብ ጥቃት የእርዳታ ድርጅት ሰራተኞች ሊረዷቸውና ጥበቃ ሊያደርጉላቸው የተገባቸውን ሰዎች ክብር ይነካል። ከ18 ዓመት በታች ያለ ሰው ጋር ምንም አይነት ወሲባዊ ግንኙነት መፈጸም አይፈቀድላቸውም። ምንም በሀገሩ ላይ ሕጋዊ ቢሆንም እንኳ የእርዳታ ድርጅት ሰራተኞች ከማንኛውም የግለሰቡን ወይም የግለሰቧን ዕድሜ አለማወቅ ከተጠያቂነት አያድንም። የእርዳታ ድርጅት ሰራተኞች ገንዘብ ከፍለው ወሲብ መፈጸም አይፈቀድላቸውም። በተጨማሪም የስራ ቅጥርን፣ እቃዎችን ወይም አገልግሎቶችን ለግብረ ስጋ ግንኙነት መለዋወጫ ማድረግም ሆነ ሀሳቡን ማቅረብ አይችሉም። የእርዳታ ድርጅት ሰራተኞች ከማንኛውም እርዳታ ከሚቀበል ግለሰብ ጋር ግለሰቡ ፈቃደኛ ቢሆንም እንኳን ምንም አይነት ጾታዊ ግንኙነት እንዲኖራቸው አይፈቀድም። ከነዚህ መርሆዎች አንዱም እንኳን ከተጣሰ የእርዳታ ድርጅት ሰራተኞች የእርምት እርምጃ ሊወሰድባቸው እንዲሁም ስራቸውን ሊያጡ ሁሉ ይችላሉ። በብዙ ሀገሮችም በወንጀለኝነት ድርጊት ሊጠየቁ ይችላሉ። ጆን ወይም ፋጢማ ወይም ከማህበረሰቡ ውስጥ ያለ አንዱ ሰው ሌላ የእርዳታ ድርጅቱ ሰራተኛ ማንኛውንም አይነት የወሲብ ብዝበዛ ወይም ጥቃት ሲፈጽም ቢያዩ ወይም ቢጠረጥሩ ምን ያድርጉ? ማንኛውንም አይነት ያዩትን ወይም የሰሙትን ሊፈጸም ያለ ወይም የተፈጸመ የወሲብ ብዝበዛ ወይም ጥቃት ሪፖርት ማድረግ አለባቸው። ፈጽሞ እራሳቸው ሁኔታውን መመርመር የለባቸውም። በተጨባጭ ምን እንደተፈጠረ የማጣራቱ ስራ የሌላ ወገን ድርሻ ነው። እንደ ጆን ወይም ፋጢማ ያሉ የእርዳታ ድርጅት ሰራተኞች ከፈሩ ማንነታቸውን ሳይገልጡ በሚሰሩበት ድርጅት ባለ የወሲብ ብዝበዛና ትንኮሳ ማዕከል ወይም ሪፖርት የማድረጊያ ዘዴ ሪፖርት ማድረግ ይችላሉ። የመረጃውን ምስጢራዊነት ለመጠበቅ በጉዳዩ ላይ ከሌላ ሰው ጋር ማውራት የለባቸውም። ሁሉም የእርዳታ ድርጅቶች ሰዎች የሚያሳስባቸውን ጉዳይ የሚያጋሩበት ግልጽ እና ቀላል መንገድ ሊኖራቸው ይገባል። ሁሉም ሰዎች ደህና እንዲሆኑና ደህንነት እንዲሰማቸው እንዲሁም ከጉዳት የተጠበቁ እንዲሆኑ እንፈልጋለን። የወሲብ ብዝበዛ እና ጥቃት ተጎጂ ሰዎችን አላግባብ ይበዘብዛል። ሁላችንም የወሲብ ብዝበዛንና ጥቃትን ልንከላከል ይገባናል። ጆን እና ፋጢማ በዚህ ቪዲዮ የተማሩት የትኛውም ነገር በእናንተም ላይ በሚሰጣችሁ አዲስ የስራ ድርሻ ውስጥ ተግባራዊ የሚሆን ይሆናል። ስለዚህ ስልጠና ጥያቄ ካላችሁ በድርጅታችሁ ውስጥ የሚገኘውን የወሲብ ብዝበዛና ጥቃት ወይም የደህንነት ጥበቃ ማዕከል ተጠሪ ማግኘት ትችላላችሁ። ወይም ማናጀራችሁን፣ የጥበቃ አመራር፣ የጾታ ጥቃት አመራር ወይም ሌላ የአሰራር መሪን ማናገር ትችላላችሁ። ለበለጠ መረጃ ይህን ድረገጽ ይጎብኙ።